ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ እንግዲህ በእድላዊት ቤት እንግዳ አድርገሽ ስለጋበዝሽኝ ከልብ አድርጌ አመሰግናለሁ። እንግዲህ የእድላዊት ቤተሰብ እንግዲህ እኔን ለመከታተል ዝግጁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እንግዲህ የዛሬዋ እንግዳ በእድላዊት ቤት ብዙ ነው። በነገራችን ላይ የቻናል ስሜ ኤዶም ወይም ሩሃማ፣ ትክክለኛ ስሜ ደግሞ ጎመንዥ እባላለሁ ማለት ነው። ሌላም ስም አለኝ፣ ሀይሚ በሚለው ነው የምታውቀኝ። የሆነ ቦታ ላይ ሃይማኖት ነው ስሜ፣ ወደ ሀይሚ ቀይረውት እሷ ሀይሚ በሚለው ነው የምታውቀኝ። ትውልድና እድገትሽ እንዴት ነው ትላለች። እንግዲህ ትውልዴ ቀበሌ 1 በሚባል በረከት በሚባል፣ እንደዚሁም ደግሞ ብዙም ስለማይታወቅ ከደብረ ብርሃን ወደዛ ከምንጃር ወደዛ ስለሆነ በምንጃር ነው የምጠራው በነገራችን ላይ፣ ምክንያቱም በረከት ብል አይታወቅም። ስለዚህ ምንጃር ነው ብዬ ማስታወቅ፣ ምንጃር ከመጡ ዘመድም ሆነ ወዳጅ ሆነ ለመቀበል ቅርብ ስለሆነ ምንጃር ነው የምለው ማለት ነው። ምክንያቱም መጠሪያ ስም ሆኖ ሳይሆን መካከል ላይ ይሆናል በየትኛው ስም ይጠራ የሚያስብል ነገር እንደዛ የምንጃር ልጅ ነኝ ማለት ነው። ለቤተሰቦችሽ ስንተኛ ልጅ ነሽ ይላል። ለቤተሰቦቼ እንግዲህ ከእናትም ከአባትም ቤተሰብ ስላለ ሁለተኛ ልጅ ነኝ፣ በእናትም በአባትም በሚገኘው ማለት ነው። ሌላው ቀርቶ በእናትም በአባትም የምንገናኘው እኔ ሁለተኛ ነኝ ማለት ነው። ስንት እህት ስንት ወንድም አለሽ? ይህም ተመሳሳይ ነው። በእናትም ብዙ አለኝ፣ በአባትም ብዙ አለኝ። ስለዚህ እውነት ባልቆጥራቸው ይሻላል ማለት ነው። አረ ብዙ ናቸው እንዴ! ብዙ አይደለም። በአባት አምስት በእናት ደግሞ ሁለት ነው ያሉት። ያ ማለት ሰባት እህቶች አሉኝ። Oh my gosh። እሺ፣ የማትረሺው የልጅነት ጨዋታ? የልጅነት ጨዋታ ብዙም አሳልፌ አላውቅም። በነገራችን ላይ የልጅነት ጨዋታ ብዙ ጊዜ መሀል ገብ፣ አንከሰንካሴ፣ ማታ ማታ ደግሞ ድብብቆሽ፣ ድንቢ ለድንቢ፣ በጣም ከልጆቹ ጋር ራሱ እጫወታለሁ። እኔ ልጅነት የሚባል አልገደበኝም። እኔ ትልቅ ሆኜ እነሱ ትንንሽ ሆነው ከእነሱ ጋር ጓደኞቼ ናቸው ማለት ነው። በልጅነት የማትረሻቸው ጓደኞቼ በምን ይጫወቱ ነበረ? ወደ ልጅነትሽ ልመልስሽ። አሃ፣ ኧረ ይሄ ጥያቄ ፈታ ያደርጋል። በልጅነቴ እንግዲህ ያው ቅጠል እንትን እንላለን፣ የሸክላ ስባሪ ወደ ቃቃ እንቀይረዋለን፣ ወደ ሳህን፣ ወደ ስኒ፣ ስኒ ደግሞ በጭቃ ሰርተን ጀበናን በጭቃ እንሰራለን። እንጀራ ደግሞ በቅጠል፣ ወጥ ደግሞ ፍራፍሬ የሆኑ ቅጠሎች ወደ ፍራፍሬ ሲቀይሉ እነሱን ወጥ እንሰራለን። አረ ስንቱ ዳቦ ደግሞ ጭቃ እንሰራለን። አንደዛ ነገር። ሀይሚ የትምህርት ቤት ቆይታዋ ምን ይመስላል? ምን ይመስል ነበረ? ከምትወጂው የትምህርት አይነት? የትምህርት ሁኔታ እንዴት ነው ለሚለው ያው እንደ ማንኛውም ተማሪ ተምሬያለሁ ማለት ምክንያቱም የዛ ጊዜ ትምህርት እንደዚህ የሚጠቅም መሆኑን ባቅ ኖሮ ብዙ ነገር በተማርኩ ነበር። ምክንያቱም ትምህርት በቃ ብዙ ጊዜ በቃ focus ስለማላደርግ በአእምሮዬ ምንም የሚይዘው ነገር የለም። ለዛ ይሄን ትምህርት እወዳለሁ የሚለው ነገር የለም። ምክንያቱም ሁሉን ትምህርት ስለማይገባኝ ይሄ ትምህርት ወደዋለሁ የሚለው እኮ አንድ ጎበዝ ተማሪ በቃ እውቀት ሲኖረው ነው አይደለ? ስለዛ ትምህርት መማር ሲፈልግ ነው ያን የሚወደው። እኔ ይሄ ነው የምለው ነገር የለም። ኦፍ የለም። ቢያንስ ስነ ዜጋ ትንሽ መምህሯ አናት አናታችን ስለምትለን የዛ ጊዜ እሷንም ስለመወዳት እሱን ትንሽ። እንዴት ወደ ስደት አመራሽ? እንዴት ወደ ስደት አመራሽ ለሚለው በነገራችን ላይ በቤተሰብ ግፊት አይደለም፣ ራሴ ቤተሰብን ለመለወጥ ብዬ ያደረግኩት ነው። ነገር ግን እናቴም አልፈቀደችም። እኔ በራሴ ነው እንትን ያልኩትኝ ማለት ነው። እና በራሴ ነው የመጣሁት። እንደዚሁም ብር ከሰው እንትን ወስጄ ነው በኋላ ሰርቼ ከፈልኩኝ። መብራት ዝግ አልጠፋም። እንደዚህ ይሁን፣ እሺ ይሁን፣ እሺ። ሌላኛው ጥያቄ process ተሳክቶ መሄድሽ ቁርጥ እንደሆነ ስታውቂ ምን ተሰማሽ? በመጨረሻ ከቤተሰቦችሽ መለየትሽን ስታስቢ ምን ተሰማሽ? በነገራችን ላይ ይሄ ስሜት ምንም አልተሰማኝም። እኔ ሲመጣልኝ ከኛ ሰፈር ሶስት ምናምን ነበረን እና የኔ ብቻ መጣ። ምክንያቱም እኔ ሽፉንፉን ብዬ ነበረ እንትን ያልኩትኝ ማለት ነው። ግን እነሱ አልመጣላቸውም። ስለዚህ እኔ ደስ ነበር ያለኝ፣ ምንም ቅር አላለኝም። ቤተሰብ ግን እያለቀሰ ያስለቅሳችኋል፣ አይገርማችሁም? እና እኔ እሱ ነው ያናደደኝ፣ እያስለቀሰ ሲያስለቅሰኝ፣ እያለቀሱ እኔም ሲያስለቅሱኝ ማለት ነው። እና እሱ ገጠመኝ አለ። የእነሱ ማልቀስ እናንተን ያስለቅሳችኋል። ቤተሰብ ላይ ከመጣው በኋላ የተሰማኝ፣ እዚህ ከመጣው በኋላ በጣም ተሰማኝ። ምክንያቱም ቆይ መብራቱ ላስተካክል እስቲ። ምክንያቱም እዚህ ከመጣው በኋላ የተሰማኝ ብቸኝነት ተሰማኝ። ወደዚህ ስመጣ ግን ምንም ያልተሰማኝ ሴትዮ እዚህ ግን በጣም እንትን አልኩኝ ማለት ነው። እና እዚህ ከመጣ በኋላ ብቸኝነቱ በጣም ነው እንትን ያለኝ። አለቅሳለሁ፣ ቤተሰብ እያሰብኩ አለቅሳለሁ እና ብዙ ነገር ነበር በእውነቱ ማለት ነው። እና ምንም ማድረግ አይቻልም። ምክንያቱም እኛ ስደት ስንመጣ ምንም ነገር እንትን የማይለን የማይከፋን ለምን እንደሆን ታውቃላችሁ? አንዳንዴ ስደት ከመሄዳችን በፊትና ሳንሄድ ምንም ስሜቱ የለም። ስደት ከመጣም በኋላ ግን በጣም ነው የሚከብደው ማለት ነው። እዛ ሆነ ምንም አይመስለን። እዚህ ቦታ ላይ ስንሆን ግን ሁሉ ነገር ራበን የሚሆንብን። መሄድሽ ቁርጥ ሆኖ ከሀገሬ ስትወጪ ከቤተሰቦች ጋር መለየት የቱን ምን ይመስል ነበረ? ገልጬዋለሁ። እንግዲህ መለየቱ ምንም አልመሰለኝም። እዚህ ስመጣ ግን በጣም ስሜት አለው፣ በጣም ሲበዛ ማለት ነው። እና አልቅሻለሁ። እዚህ እያሰብኩ ቤተሰቦቼን በጣም ነው ያለቀስኩትኝ ሲበዛ ማለት ነው። ግን ያም ሆኖ ደግሞ ጓደኛ ነበረች እዚህ፣ ከሳ ጋር ቋንቋንም ማንኛውም ነገርም እያወቅኩ ነው የሄድኩት። እግዚአብሔር ይመስገን ልክ እንደ ብቸኛ አልሆንኩኝም ማለት ነው። አቀባበሉ በጣም አሪፍ ነበር። የቅድሙ መልሼዋለሁ። አቀባበሉ በጣም አሪፍ ነበረ። ያው ድንጋጤ በሳውዲ አርፈን ወደዚህ የመጣ ነው፣ ትራንዚት ነው የመጣ ነው አስታውሳለሁ። እና አቀባበሉ የተቀበለን ኢትዮጵያዊ ነው። ብዙ ነን ወሰደን፣ ኤጀንሲ ጋር አስቀመጠን። ኤጀንሲዎች ተሳፍረው በ3 ቀን የመጡት እና አሪፍ ነበር። እንዳዩኝ ነው የወደዱኝ። Already የተቀበሉኝ ሰዎች የኔ ግን እኔ በጣም ፈርቻለሁ። ልቤ በጣም ፈርቷል። ለምን እንደሆነ አላውቅም። ግን 3 ቀን ሲቆዩ አይመጡም እንዴ አይመጡም እላለሁ። ኧረ ተሳፍረው ይመጣሉ ትላለች ማለት ነው።
3 ቀንም ቢሮ ስንሄድ ማለት ነው። እና በጣም የማረሳው ጊዜ እሱን ነው ማለት ነው። ግን በዚያው አያይዘሽ ማትረሺው ገጠመኝ ምን ነው? በቀረው ባልመጣው ያልሽው አጋጣሚ ካለ? እዚህ ሀገር ከመጥቼ ምነው ባልመጣው ነበረ የሚያስብል ብዙም አላጋጠመኝም። ሴት ሆናችሁ ብዙ ነገር ያጋጥማል። በአሰሪያችሁ እንደዚሁም በሌላም ሰው አስገድዶ መድፈር ሊሆን ይችላል። ብዙ ነገሮች ይሄ ነገሮች አጋጥሞኛል። ባልመጣው ነበረ አላልኩም እውነት ለመናገር ማለት ነው። ምክንያቱም ይሄ ከባድ የሚባል ነገር የለም። ያው ደሞዝ ከመንቀጥ የደረሱ ነበሩ የ2 ወር፣ ሌላም ቤት ደግሞ የአንድ ወር ከምናምን እንደዛ የነቀጡኝ አሉ። ግን መምጣቴን እንድጠላ እንኳን አላደረጉኝም እውነት ለመናገር ማለት ነው። እና የማረሳው ገጠመኝ ብዙ ገጠመኞች አሉ። ግን አንዳንዴ እኔ ነገሮችን እረሳለሁ። መጥፎ ከሆነም እረሳለሁኝ፣ ጥሩ ከሆነም ደግሞ በልቤ ደስታዎቼን አጣጥማለሁ እንጂ እንደዚህ ነገሮችን ማካበድ አልወድም በነገራችን ላይ ማለት ነው። ማለቴ መልካም የሆነን ነገር ደግሜ ለማሽቃበጥ ወይንም መጥፎ ነገር የሆነብኝንም ደግሞ ደግሜ ላለመርሳት አልሞክልም፣ እረሳለሁና አንዳንዴ የሆነብንን ነገር አንረሳም አይደለ? ያ ከላይ የሚሰጠን ጸጋ ነው እና እሱ ደግሞ እረሳለሁ ማለት ነው። የማይረሳ ባልገጠመኝ ብዬ የማውቀው የለም። እግዚአብሔር ይመስገን ከሁሉም ማዕበል አድኖኛል እግዚአብሔር። የማትረሺው አሳዛኝ ገጠመኝ? በነገራችን ላይ ሚዲያ ላይ ብዙ አልከታተልም እና አሳዛኝ ገጠመኝ የምለው ለእኔ የዛሬ 2 ዓመት፣ ሁለተኛ ዓመቱን ሊይዝ ነው፣ አባቴን ያጣሁበት ቀን ነው። እኔ ታሟል ተብዬ ቤተሰብ ስሄድ ግን አባቴ አርፎ ነው ያገኘሁትኝ። ያንን ጊዜ ራሴን እንድጠላ ነው ያደረገኝ እስከ ዛሬ ማለት ነው። ብዙ ነገር እንድተው ነው ያደረገኝ። አባቴ ሁሉም ነገር ነው እና ወደዚህ ባንሄድ ይሻላል እና እሱ ገጠመኝ መቼም አልረሳው። ሀይሚ ከአረብ ሀገር ምን አገኘች? ምንስ አጣች? ከአረብ ሀገር ብዙ ነገር ነው ያገኘሁት፣ ብዙ ነገር ያጣሁት። አዎ እድሜን፣ ጤንነቴን፣ ሁሉን ነገር አጥቼበታለሁ። ነገር ግን እኔነቴን ደግሞ ለውጬበታለሁ። ልጅነቴን እዚህ ስላደግኩኝ እና ብዙ ነገር እንዳውቅ አድርጎኛል። ጠንካራ እንድሆን አድርጎኛል። ሁሉን ነገር እንዳውቅ አድርጎኛል። ስደት ማለት ትምህርት ቤት ነው እውነት ለመናገር እና እንደዛ ነው ይሰብ የትውልድ የምትወጂው የምግብ አይነት ኢትዮጵያ እያለሽ እዚህም መተሽ ምን ወደሽ ምንስ ጠላሽ? የምጠላው ምግብ በነገራችን ላይ የለም። የማይጣፍጥ ወይ የሆነ ነገር ካልሆነ በስተቀር ሁሉንም ምግብ እበላለሁ። በነገራችን ላይ እንትን ቆጮ ባለፈው ዕለት ጓደኛ አዲስ ስትጋብዘኝ ጣዕሙን አወቅኩትኝ ማለት ነው። በክትፎ ሲበላ በእንጀራ ሳይሆን ክትፎ በቆጮ ሲበላ ወይኔ መጣፈጡ! ከእንግዲህ ምርጫ የሱ ነው። ቤተሰብ እንድጋብዙኝ አደራ ማለት ነው። ግን ይሄ ምግብ እወዳለሁ የሚባለው ነገር በእኔ ጋ የለም። በቃ ያገኙትን እበላለሁ። ግን አሁን ላይ ቆጮ ምርጫ ይሆናል ማለት ነው። አደራ ጋብዙኝ። ሰምታችኋል የእድላዊት ቤተሰቦች። እሺ፣ ወደ ዩቱብ እንዴት መጣሽ? ወደ ዩቱብ እንዴት መጣሽ ለሚለው በነገራችን ላይ በፊት ዩቱብ የመስራት ሀሳቡ ነበረኝ። እንደዚህ ከሰዎች ሳልገናኝ ሚዲያዎችን በደንብ ሳልከታተል ልጅ ቢኒ በስልካችሁ እኮ ዩቱብ መስራት ትችላላችሁ ሲል ምን ማለቱ ነው ደግሞ እንዴት ነው በስልክ የሚሰራው እልና እከታተላለሁ እስከ መጨረሻ። ኢንስታግራምም አስተምራችኋለሁ ሲል ኢንስታግራም መሄድ ነበረ። ግን በመጨረሻ የሆነ ኪዊ የሚባል application እንዳልኳችሁ ስሜ የመጣው ከኪዊ ነው። ኪዊ ሃይማኖት ነው የሚለው ፌስቡኬ፣ እንደዚሁም ደግሞ እዛ ላይ ሃይማኖት ይላል ማለት ነው። ተዋህዶ ሃይማኖቴን የሚለው ሃይማኖት አሉኝ፣ ሃይሚ አሉኝ ማለት ነው። ስሜ እዛ ነው የተሰየመው። እዛ application ላይ በጣም ብዙ ልጆች አሉ፣ መልካም ልጆች። እንደዚሁም ዩቱብ ብንሰራ ብለው እንትን ሲሉ በዛው ዩቱብ ሰራን ማለት ነው። በሰዎች ተነሳሽነት ነው የሰራሁት። እንደዚሁም ሀብተ ሚካኤል የሚባል አለ። እሱ ነው ሮሃማን ከፍቶ የሰጠኝ እውነት ለመናገር፣ ምክንያቱም ሌላ ቻናል ነበረኝ ከ StreamYard አልገናኝም አለ። አሁን ኤዶም የሚለው StreamYard ላይ አልገናኝም አለ ሲል ሀብቴ ደግሞ ከፍቶ ሰጠኝ ማለት ነው። እና በጣም ነው ደስ ያለኝ። ቪዲዮ ለቀውበት ፎቶ የኔን ፎቶ አድርጎ ኧረ በስመ አብ ስንት ነገር አድርጎ ነው የሰጠኝ። እውነት ለመናገር በጣም አሰቃይቼው ነበረ እና በዛ ምክንያት ነው ኪዊ application ን በጣም አመሰግናለሁ። ምክንያቱም ጥሩ ጥሩ ወዳጆች ሰጥቶናል። ከዩቱብ ምን አገኘሽ? ምንስ አጣሽ? ከዩቱብ ወዳጆች በጣም አፍርቻለሁ። እግዚአብሔር ይመስገን ብዙ ነገር አገኝቻለሁ ከዩቱብ። ጥሩንም መጥፎውንም የምታዩበት ቦታ ነው። በነገራችን ላይ አሁን ላይ ዩቱብ እየተበላሸ ይገናኛል። ለምን እንደሆነ ባላቅም ግን በጣም ጥሩ ነው። እግዚአብሔር ይመስገን። ከዩቱብ ብዙ ነገር አግኝቼበታል። በዛ ላይ አሪፍ አሪፍ ጓደኞች እንደዚሁም ወዳጆች አፍርቼበታለሁ። ግን ያጣሁበት የለም እውነት ለመናገር። በአረብ ሀገር የጊዜ አጠቃቀምሽ ምን ይመስላል? ስራሽን በምን አይነት ዘዴ ትሰሪያለሽ? ከጊዜ ጋር ያለሽ ግንኙነት? ከጊዜ ጋር ያለኝ ግንኙነት በነገራችን ላይ ጠዋት በፊት በጠዋት እነሳለሁ። እዚህ ቤት ያው ብዙ የሚጸዳ የለም። ሴትዬ ከመታመሟ በፊት 9 ሰዓት ነበር የምነሳው ለጽዳት። አሁን ላይ ደግሞ እሷ ታማ ያስታመምኳት ምን ማድረግ ጀመርኩኝ? 10:30 መነሳት ጀመርኩኝ። በፊት ግን 6፣ 7፣ 8 ነበር የምነሳ። 6:30 ተነስቼ ጸሎት አድርጌ ከዛን ነው ወደ ስራ የምሄደው። አሁን ላይ ግን ቀረ ያ ነገር። ይገርማችኋል፣ አባቴ ከሞተ በኋላ ማንኛውም ነገር ተወውት። ማህበር ነበር፣ የጸሎት ማህበር ዋትሳፕ ላይ admin ነበርኩኝ፣ ብዙ ነገር ነበር። ግን ሁሉ ነገር ቀረ። ድሮ ቅርብ መሆኑን በእኔ ታሪክ ላይ ነው ያየሁት። ምክንያቱም ትናንት የነበርንበትን ቦታ ስናስበው ዛሬ ስንተወው በጣም ይከብዳል እና ጊዜን ያው ጠዋት ተነስቼ ጽዳት አጽድቼ ቁርስ እበላለሁ። ከዛ በኤዶም ላይ እገባለሁ። በፊት ብዙ ብዙ ልጆች ይረዳ ነበር። አሁን ላይ ግን እኔም እየደከመኝ ስለሆነ እነሱም ደግሞ መስራታቸውን እየተዉ ስለሆነ የእነሱን ማገልገል እያቆምኩ ነው ማለት ነው። የኤዶም ጠዋት ሮሃማን ከፍቼ ወደ ስራ ሄዳለሁ። ከስራ ስመጣ ደግሞ ጨርሼ ሲበቃኝ ቁርሴን ከበላሁ በኋላ ኤዶሙን ከፍታለሁ። ኤዶም ሲበቃ ደግሞ ሮሃማን ከፍታለሁ። ሮሃማን ከፍቼ ደግሞ ኤዶሙን ከፍቼ እተኛለሁ። ከዛ በቃ ይሄ ነው ህይወት። ጊዜን መጠቀም። ሰዎችን ብዙ አላወራም። ምክንያቱም ሰዎችን ስታወሩ ጊዜያችሁ ይሻማል። እዚህ live ላይ ሆናችሁ እነሱን ስታወሩ live ስርጭቱ ሌላ ነገር ነው የሚሆነው። ለዛ ብዙ ሰዎች እየተቀየሙ ነው። ምንም ማድረግ አይቻልም። ስልክ እኮ አታወሪም፣ ስልክ አመልሽም፣ ምንም ማድረግ አይቻልም። ባለችኝ ጊዜ ግን ቶሎ ለመመለስ ለመስማት እሞክራለሁ፣ ግን አይበቃኝም። ወደፊት እልምሽ የወደፊት ህልምሽ እግዚአብሔር ቢወድና ቢፈቅድ ብዙ እቅድ ነበር፣ ግን አሁን ላይ ደግሞ እግዚአብሔር ቢወድና ቢፈቅድ ትዳር ይዤ እንደዚሁም ደግሞ እናቴን እህቴን ያላገባች እህት አለች፣ እሷን እንደዚሁ እህት ወንድሞቼን ብደግፍ ብዬ ምኞት አለኝ። ምክንያቱም የተሻለ ስራ ከፍቼ ስራ ያላሰማ ቢሆን በጣም መልካም ነው ብዬ አስባለሁ። ጀለስ መጣሁ። እሺ ቤተሰብ፣ ጀለስ ልከፍት ስል እንትኑ ነገሩ ተቆራረጠ። እሺ እንደዚህ ልቀመጥ። እሺ ስለ ራስሽ አብራሪልን ብልሽ ሀይሚ ምን አይነት ሴት ናት? ሰው ይህንን ባህሪዋን ቢያውቅ ብለሽ የምትመኘው? እኔ ባህሪ በጣም ግልጽ ነኝ። እንደዚሁም ደግሞ ያየሁት ነገር ካለ ከመናገር ወደኋላ የለም። ግን እውነታን ሰዎች እያወቁ ተናጋሪ ሊያደርጉኝ ሲሉ በፍጹም አልመልስም። ዝም ነው የምለው። ዝም የምለት ባህሪ ደግሞ ሰዎችን በጣም እንትን ይላል፣ ያናድዳል። ያ ማለት ምንድን ነው? መመለስ ባለብን ቦታ ላይ ብቻ መገኘት ብንችል መልካም ነው። ምክንያቱም ተናግራችሁ ጉንጫችሁን ማልፋት ነው የሚሆንባችሁ። እነኛ ሰዎች ተቀባይነት የላቸውም። ስለዚህ ብዙ ጊዜ ተናግረን ተቀባይነት ከሌለው ነገሮችን ባንናገር ባይነኝ ማለት ነው። እኔ ጸባዬ እንደዛ ነው። እቆጣለሁ። ነገሮችን ትክክል የሆኑትን ነገር ለመወሸት ሰው ሲሞክር እኔ እቆጣለሁ። በቃ ይሄ ባህሪ ዝም እንድል ያስገድደኛል። ምክንያቱም ዝም ካልኩ ይሻለኛል እና የኔ ጸባይ በጣም ሰውን አምናለሁ፣ በጣምም ሰውን እወዳለሁ። መጥላት ደግሞ አልችልም። ይሄ ደግሞ ከባድ ነው። እሺ ስደት ጓደኛሽ የማትረሺው ወይንም በእኔ ህይወት ጋር ከፍለዋል የምትያቸው አመስግኛቸው። እሺ በእኔ ህይወት ላይ ከፍለዋል ብዬ የማመሰግነው መጀመሪያ እንዳልኳችሁ ሀብተ ሚካኤልን አመሰግናለሁ። እንደዚሁም ሄሊና የምትባል ጓደኛ አለችኝ። ብዙ ብዙ ጓደኞች አሉኝ፣ ግን እንዳልኳችሁ ብዙ አላወራም። ብዙ ስለማላወራ ነገሮች እንደዚህ detail የሚሆኑ ነገር የለም። ሂዊ መለኛው በጣም ነው የምወዳት። በአካል ሳላገኛት እወዳታለሁ። በቃ ሰው የመውደድ ነገር አለ፣ ሰውን በተመሳሳይ አይን የምታው እንደዛ ነገር ማለት ነው። ብዙ ለምለም፣ ሰላም፣ እንደዚሁም ደግሞ ብዙ ሰዎች አሉ። ስምከሌ አገር ምቀሌ ማን ልበል ዋጋ የከፈሉልኝ ሪታ ነበረች፣ የለችም አሁን። እነ ሳምሪ፣ እነ ፍቅር፣ እነ ስንቄ ዋጋ ከፈሉልኝ ሳይሆን እነሱን መቼም ድረስ አረሳቸውም። ግን አንደኛ ሄሊና ትባላለች፣ የልቤ የሁሉ ነገር ጓደኛዬ። አሁን ደግሞ መንትያ እህቷ አለች፣ ሳሪ ትባላለች። አዲስ ያለች የኔ ፍቅር የኔ እናት ረሳኋት አይደለ? ማለቴ ዋጋ ባከፍልም በህይወቴ አንደኛዋ ቦታዬን የያዘችው እሷ ስለሆነች ማለት ነው። እሺ ማመስገን የምትፈልጊው አመስገኝ ከቤተሰብሽ። ማመስገን የምፈልገው መጀመሪያ ለልዑል እግዚአብሔር አመሰግናለሁ። ሁለተኛ ለውዱ አባቴ፣ ያ ሶስተኛም ለወለደችኝ ለእናቴ፣ ለሁሉም ልጅ አለኝ። በነገራችን ላይ ቃልዬ የሚባል ማለት ነው። ቃልዬን እግዚአብሔር አምላክ ያሳድግልኝ፣ በጥበብ በሞገስ ያሳድግልኝ ማለት ነው። እና ነፂ የምትባል እህት አለችኝ። ሁሉንም አመሰግናለሁ። ሶል የሚባል ወንድም አለኝ። ስንት ልጥቀስ ብቻ ሁሉንም አመሰግናለሁ። ማመስገን የምትፈልጊው? እሺ በጣም አመሰግናለሁ። ክበሪልኝ የኔ መልካም እህት ተብያለሁ። በመጨረሻ እኔም አመሰግናለሁ እድልዬ፣ በቤትሽ እንግዳ አድርገሽ ለጋበዝሽኝ ከልብ አድርጌ አመሰግናለሁ። እንደዚሁም የእድላዊት አድማጭ ተመልካቾቻችን ጊዜያችሁን መስዋዕት አድርጋችሁ ከኔ ጋር ስላላችሁ ከልብ አድርጌ አመሰግናለሁ። ስለነበረን ቆይታ ጆራችሁንም ደነቆረን ሳትሉ ከመጨረሻ ከሰማችሁ አመሰግናለሁ። ቸር ቆዩልኝ። እንግዲህ በሌላ ቪዲዮ እንገናኛለን ብዬ አስባለሁ።
እድልዬ እንድጠሪ ብዬ ተስፋ አደርጋለሁ። Bye bye።
ሀይሚዬ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እውነት ከሌለሽ ጊዜ እንደዚህ ተጣበሽ፣ ያው ቪዲዮም ላይ ያልቆረጥኩት አለ፣ በምን አይነት ሁኔታ እንደምትሰሩ ለማሳየት ያህል ይረዳናል እና ይሄንን ሁላ ነገር አድርጋችሁ ስራ የምትሰሩ እውነት እናንተን አለማበረታታት በጣም ይከብዳል ከምር። እና የእኔ ቤተሰቦችም ከስር አስቀምጥላችኋለሁ፣ እየገባችሁ subscribe እንድታረጉልኝ በትህትና ጠይቃለሁ። ሰላም ሁኑ።